ሰላም የምወዳችሁና የማከብራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት እንግዲህ ሰላምታ ይደርሳችሁ ዘንድ በአክብሮት ጠይቃለሁ። እንደምን አላችሁ? እንደምን ከረማችሁ? እንዴት ነው በውጭ ያላችሁ ሙቀቱ እንዴት ይዟችኋል? እንዲሁም ደግሞ በአገር ቤት ያላችሁ ክረምቱ ወደ ነሐሴው ገብተናል። ነሐሴ ሐምሌ ወፍራም ዝናብ ነው የሚወርድበት። ነሐሴ ደግሞ ቀለል ያለና ቀጠን ያለ ነሐሴ ላይ የሚዘንብ ዝናብ ነው። እንግዲህ ሐምሌና ነሐሴ ያው መስከ ኢትዮጵያ ክረምት ነው። መልካም የክረምት ጊዜ ተመኝቻለሁ። በውጭ ያላችሁ ደግሞ እንግዲህ ሙቀቱን ቻል አድርጉ ትላለሁኝ። እንግዲህ ዛሬም የመጣሁት በተለመደው በ reaction ቪዲዮ ነው የመጣሁት ማለት ነው። ከ reaction ቪዲዮ ጋር እንቆያለን። ከዛ በፊት ግን ወደ ቪዲዮ ከማለፋችን በፊት ቻናሉን subscribe፣ like ማድረግ አትርሱ። አብራችሁን ቆዩ። እንደዚህ አይነት surprise እኔ አይቼ አላቅም። በጣም የሚገርም surprise ነው። አጋጥሟችሁ ያውቃል? በህይወታችሁ ምናምን አጋጥሟችሁ ያውቃል? እንደዚህ አይነት surprise ለኩሽና አስባችሁታል? ተደርድሮ family አልጋ ላይ በነጭ በቀይ አበባ እንደዚህ ተበትኖበት አቤት እየሳልኩት ማለት ነው። ከበር እስከዛ እስከምንደርስበት ድረስ እንደዛ ነው የሳኩት። የሚገርማችሁ ማለት ነው። እና እንደዚህ ሲጠበቅ ደግሞ በጣም ነው የሚገርመው።
አትገባም አሉኝ ቤተ መንግስት ባዩማነው ስል የኢትዮጵያ ሕዝብ ምን አላቅም እንዳለነ ጉዳይ ንግግር እኔ ከጆ ባይደን። አትገባም አሉኝ ቤተ መንግስት ባዩማነው ስል የኢትዮጵያ ሕዝብ እኔ አላቅም እንደ ለሆነ ጉዳይ ንግግር እኔ ከአሜሪካ ከጆ ባይደን። ለእናንተ ለኢትዮጵያ ሕዝቦች አዲስ አበባ እንመጣለን ብለናል። ለህዝባችን ቃል ገብተናል። ነገር ግን አዲስ አበባ መምጣት አይጠቅምም፣ አንፈልግም። አዲስ አበባ መምጣት እንችላለን። ያው ጌታቸው ረዳ እንዳለ መምጣት እንችላለን። ነገር ግን መምጣት አንፈልግም። ለምን? 4 ኪሎ እንደሆነ እድሜ ለአብይ አህመድ አበላሽቶታል። ለዛ የመሰለ ቤተ መንግስት ምን አረገ? ጨቦራ ጭርጭራ ጫካ አድርጎት ቁጭ ለአንበሳ፣ ለነብር፣ ለሰጎን፣ ለምን ለምን ለተኩላ፣ ለወፎች፣ ለዚህ ለሚንጫጩ ወፎች፣ ለዋሻ፣ ለምናምን፣ ለዛፍ ፓርክ በቃ ተጫወተበት። ለዛ ሁሉ ለአሮጌ ጠረጴዛ እኛ ለቁራሌው እንሸጣለን ብለን ያስቀመጥነው ይገርማቸዋል። ለአሮጌ ብረታ ብረት የት እንዳስገባው ኢትዮጵያ ሕዝብ አትጠይቁ። እንዳለ ኮተታ ኮተት ያስቀመጥ ነው ቁርስ ነው ይሆናል። እኛ እኮ እሱ እንዳደረገ እኮ ጫካ ማድረግ አቅቶን አይደለም። እሱ እኮ ማድረግ አቅቶን ቁርስ ነው። ለዚህ ለወንበሩ ለተሰበረው ለወደቀው ምናምን ኢትዮጵያ ቁርስ ነው ይቀመጥ። ታሪክ ትምህርት ቤት አዘጉተናል። ታሪኩ ግን አይጥፋ ብለን ለዛ ወንበሩ ምናምን ከምረን አንድ ክፍል አስቀምጠ ነው። ከዛ አብይ አህመድ ምን አደረገ? ለዚህ ሁሉ ኮተት አጡ ብሎ ኮተት አጥቶ ጨበራ ጩርጩራ አድርጎላቸዋል ቤተ መንግስቱ። ስለዚህ እዛ ቤተ መንግስት ለምን እንመጣለን? ነጭ አንበሳ፣ ጥቁር አንበሳ፣ ራሱ አብይ ራሱ ሌላ አንበሳ፣ ሌላ ነብር ነው እሱ ራሱ። ስለዚህ ቤተ መንግስቱ ተበላሽቷል። 4 ኪሎ የምንሄድበት ምንም ምክንያት የለም። መምጣት ግን እንችላለን ከፈለጉ። ይህችን አስምሩበት።
Okay፣ እኔ በዚህ ልጅ ላይ የምለው ነገር ይኖራል። ምክንያቱም ይሄ ሰው በጣም በጨዋታ አዋስቶ የሚናገረው ነገር ያው ስለ አማራ ነው። እኔ በነገራችን ላይ በዘረኛ እንድትቆጥሩት አልፈልግም፣ ግን እንደ አማራነቴ አስተያየት መስጠት እፈልጋለሁ በሚፈጠረው ነገር ላይ ማለት ነው። እና እውነቱን ነው። 30 ወይም 27 ዓመት ሙሉ ኢህአዴግ ሲጫወት ነው የኖረው በህዝቡ እቃ። ብዙ አመት የነበረውን እቃ እንደ ለቁራሬው እንደ መሸጥ በሉትና አሁን ላይ በጣም እየበዛ ነው። እና ምን መሰላችሁ፣ እኔ ልል የፈለኩት ኢትዮጵያ አገራችን እንግዳ ተቀባይ፣ ትንሽ ትልቅ ሳትል፣ ከየት መጣ፣ ከየትኛው ወገን የመጣኸው፣ ከየት ዘር፣ ከየት ብሔር ሳትል የምትቀበል ያሳደገኝ ህብረተሰብ ነውና እባካችሁ ስልጣን ላይ ያላችሁ ለስልጣን እኔ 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 ብቻ ማደግ ወይም ገንዘብ ማግኘትን ብቻ የምትመኙ እባካችሁ ተውን፣ እንኑርበት፣ እንኑርበት። በጣም ወደኛ በተለይ ወደ ሰሜን ወሎ ብዙ ነገሮች እየተፈጠሩ ነው። እኔ ሚዲያ ላይ ወጥቼ እስካሁን የተናገርኩበት ነገር ባይኖርም በውስጥ ብዙ ነገር እየሰማው ነውና እባካችሁ ተውን። እናንተ ሆዳሞች፣ ለሆዳችሁ የምትገዙ ስልጣን ላይ ያላችሁ የአማራ አመራሮች እባካችሁ ተውን፣ እንኖርበት። ይሄ ነው ትልቅ መልእክቴ። መኖር እየቻለን ግን እንደዚህ እያባሉ እርስ በርስ ቅርሳችንን ታሪካችንን ሊያበላሹ የተነሱ ሆዳሞችን ሁላችንም ተባብረን ልናስወግዳቸው ልናስወጣቸው ይገባል። Please።
እኔ እኮ ግርም የምትለኝ አንድ እህታችንን ታሪክ ላጫውታችሁ። ገና 18 ዓመት ባይሞላትም የቤተሰቧን ሕይወት የመለወጥ ውስጣዊ ቁጭት ስላለባት 18 ዓመት ሞልቶኛል ብላ ወደ ሳውዲ አረቢያ ስደትን መርጣ ተጓዘች። የስደት ኑሮ ግን እንዳሰበችው ቀላል ሊሆንላት አልቻለም። በጣም በርካታ ፈተናዎች ሲገጥሟት ነበረ። የስራ ጫናውም ይህ ነው የሚባል አልነበረም። የጤናዋ ሁኔታ እንኳን ሳያሳስባት፣ የኩላሊት ህመም ጫፍ ላይ የደረሰባት እንኳን ስራዋን ሳታቆም ቤተሰቦችን መርዳት አለብኝ ብላ የተቋቋመች ለኔ ጀግናዬ ነች። ፈጣሪም የልፋቷን ቆጥሮላታልና ወንድም እህቶቿን ማስተማር፣ ቤተሰቦቿን መርዳት እንዲሁም ለእናቷ ቤት መስራት ቻለች። ቤተሰቦቿ የምታስብበት ቦታ ስለደረሱላትም በቀጣይ የራሷን ስራ ጀምራ ወደ ሀገሯ ገብታ መስራት ትፈልጋለች። ከራስ አልፎ ለሌላ ሰው ከመኖር በላይ ምን የሚያስደስት ነገር አለች? እህታችን ችለዋለች፣ አድርገዋለች። አንቺም ትችያለሽ፣ እኔም እችላለሁ፣ እናንተም ትችላላችሁ፣ እንችላለን።
Okay፣ እንግዲህ አሽሩካ እንዳለው አዎ እንችላለን። ዋናው ተስፋ አለመቁረጥ፣ እችላለሁ ብለን መስራት አለብን እና አሽሩካዬ እናመሰግናለን ለአስተያየትህ ወይም ለምክርህ በጣም ነው የምናመሰግነው። እንችላለን። እኛም የማንለወጥበት የማንሆንበት ምክንያት የለም። ብዙዎቻችን በህይወታችን ውስጥ ብዙ ውጣ ውረዶች አሉ። ያንን አልፈን ግን የተሻለ ደረጃ ላይ መድረስ እንችላለን ማለት ነው። ያለው ነገር ዙሪያ እስኪ ስሜቴን ልግለጽ ብዬ ነው። ለማንኛውም አብራችሁኝ የቆያችሁ በሙሉ እወዳችኋለሁ፣ አከብራችኋለሁ። ቻናሉን እንዳልኳችሁ like፣ share እንዲሁም subscribe ማድረጋችሁን አትርሱ። Bye bye። እወዳችኋለሁ።